ሰላም ሰላም፣ ጤና ይስጥልኝ የዋይዲ Tutorial የዩቲዩብ ቻናል ተከታታዮች፣ ዛሬ በማንኛውም የህይወት ዘይቤ ውስጥ ውጤታማ ለመሆን የምንጠቀማቸውን ሶስት ዘዴዎች እንመለከታለን። አብራችሁን ቆዩ። በየትኛውም አኗኗር ውስጥ ስኬታማ የምንሆንባቸው ሶስት ነጥቦች። አንደኛ፣ ግብን ማወቅና ማሳካት። የተለያዩ አይነት ግቦች አሉ። እነርሱም የአሁን ግቦች፣ የአጭር ጊዜ ግቦች፣ የመካከለኛ ጊዜ ግቦችና የረጅም ጊዜ ህልምና ራዕይ ናቸው። የአሁን ግቦች፣ እነዚህ ግቦች በደቂቃዎችና በሰዓታት ውስጥ የምንተገብራቸው ሲሆኑ ፈጣን እርምጃን ይፈልጋሉ። የአጭር ጊዜ ግቦች፣ እነዚህ ደግሞ በቀናቶች እድሜ ልናሳካቸው ያሰብናቸውን ግቦች ያጠቃልላሉ። የመካከለኛ ጊዜ ግቦች፣ የመካከለኛ ጊዜ ግቦች በወራት ጊዜ ውስጥ ግብን የምንጨብጥበት ዘርፍ ነው። የረጅም ጊዜ ህልምና ራዕይ፣ ከብዙ ዓመታት በኋላ ልንከውናቸውና ልናሳካቸው ያሰብናቸው ግቦች የረጅም ጊዜ ናቸው። ውጣ ውረድና ትግልንም የሚጠይቁ ናቸው። ግቦች በእነዚህ በአራቱ የጊዜ እርከኖች የሚከናወኑ ናቸው። ግብን የመተለም ጥቅሞች፣ ግብን መተለም ለውጤት ያበቃል። የምንሰራውን ስራና የሚያስፈልገንን ነገር በተሻለ እንድንረዳ ይጠቅመናል። ጊዜያችንን ለህይወታችን ዓላማ ትርጉም ያለው ነገር በማከናወን እናሳልፋለን። ከዚህ በተጨማሪም ጤናማና ጠንካራ መሻት እንዲኖረን ያደርጋል። ወደ ግብ የማይደረስባቸው ምክንያቶች፣ ግባችንን አውቀነው ነገር ግን ለስኬት የማንደርስባቸው ብዙ ምክንያቶች አሉ። ከነዚህም ውስጥ ግቡን በግልጽ አለማስቀመጥ፣ ወደ ግቡ ለመድረስ ብዙ ጥረት መጠየቅ፣ ያልተጠበቁ ሁኔታዎችና በቂ ትኩረት ያለመስጠት ይጠቀሳሉ። ጥሩ ግብ በእንግሊዝኛ SMART በሚለው ምህጻረ ቃል ይገለጣል። ይህም ማለት S specific ወይም ግልጥ፣ M motivating ወይም የሚያነሳሳ፣ A action oriented ወይም ደግሞ ተግባር ተኮር፣ R realistic ትክክለኛና እውነተኛ፣ T timely በጊዜ የተገደበ። ይህንን የቃል ትርጉም ህይወታችን ውስጥ በመጠቀም ግባችንን ማሳካት እንችላለን። ውጤታማ የምንሆንበት ሁለተኛው መንገድ ቅድሚያን መለየት ነው። የቀድሞው የአሜሪካ ፕሬዝዳንት ዳዊት ዲ ኢዝንሃወር ስራዎችን ሁሉ አስፈላጊ ወይም አላስፈላጊና አስቸኳይ ወይም የማያስቸኩል በሚል በቅደም ተከተል ይሰራ ነበር። አስቸኳይ ስራዎች ምንድን ናቸው? አስቸኳይ ስራዎች አስቸኳይ ትኩረትን ይጠይቃሉ፣ በፍጥነትም መሰራት አለባቸው። ይሁን እንጂ አብዛኛውን ጊዜ አላስፈላጊዎች ናቸው። አንዳንዶቹን ፈጽሞ መስራት ላያስፈልግ ይችላል። አስፈላጊ የሆኑ ስራዎችን እንዴት እንለያለን? አስፈላጊ ስራዎች በራስ ወይም በሌሎች ህይወት ላይ ትርጉም ያለው ውጤት ያመጣሉ። አስፈላጊ ስራን አለመስራት ጎጂ ውጤት አለው። እነዚህ ስራዎች ህይወታችን ወደ ግባችን እንዲቀርብ ያግዙናል፣ ቅድሚያችንም ሊሆኑ ይገባሉ። ውጤታማ ከምንሆንባቸው አንኳር መንገዶች ውስጥ ሶስተኛው የጊዜ አጠቃቀም ነው። ዓለም ላይ ውድና ትልቁ ነገር ጊዜ ነው። ጊዜን በተገቢ መንገድ መጠቀም ማሳካት ለምንፈልገው ነገር ጠቃሚ ምንጭ ነው። የጊዜ አጠቃቀም ሰንጠረዥ ስራዎቻችንን በአራት ክፍሎች ሊመደቡ ይችላሉ። የሚከተለው ሰንጠረዥ ጊዜያችንን በአግባቡ እንድንጠቀም ይረዳናል። ይህም አስቸኳይ፣ አስፈላጊ፣ አስቸኳይ፣ አላስፈላጊ፣ የማያስቸኩል አላስፈላጊና የማያስቸኩል አላስፈላጊ ናቸው። አስፈላጊና አስቸኳይ ጉዳዮች ምን ምንድን ናቸው? አስጊ ሁኔታዎች፣ ህመምና ጫፍ የደረሱ ቀነቀጠሮች አስፈላጊና አስቸኳይ ጉዳዮች ውስጥ ሊጠቀሱ ይችላሉ። አስቸኳይ ሆነው የማያስፈልጉ ነገሮችስ ምንድን ናቸው? አንደኛ፣ ጣልቃ የሚገቡ ጉዳዮች፣ አላስፈላጊ የስልክ ጥሪዎችና የራስ ያልሆነን ስራ መስራት አስቸኳይና የማያስፈልጉ ስራዎች በመባል ይጠቀሳሉ። የማያስቸኩሉ ነገር ግን ለህይወታችን በጣም አስፈላጊ የሆኑ ጉዳዮች ምንድን ናቸው? ቅድሚያን ማውጣት፣ እቅድ ማውጣት፣ ግንኙነቶች፣ ጥናት ወይም ክለሳ፣ የአካል ብቃት እንቅስቃሴ የማያስቸኩልና ነገር ግን በጣም አስፈላጊ ከሆኑ ጉዳዮች ውስጥ ይጠቀሳሉ። የማያስቸኩሉ ይልቁንም አላስፈላጊ የሆኑ ጉዳዮችስ እነማን ናቸው? ከልክ በላይ በሚዲያ ላይ ማሳለፍ፣ ማስታወቂያዎች፣ አላስፈላጊ ወሬዎች ይጠቀሳሉ። እንግዲህ ጊዜያችንን በእነዚህ በአራት እርከኖች አድርገን መስራት እንችላለን። እነዚህን አራት እርከኖች በምን መልኩ መጠቀም አለብን? አስፈላጊና አስቸኳይ ጉዳዮችን መጀመሪያ ቅድሚያ መስጠት አለብን። አስቸኳይ ሆነው የማያስፈልጉ ጉዳዮችን ደግሞ በማስወገድ ወይም በሌላ ሰው አሳልፎ በመስጠት እምቢ ማለት ይቻላል። የማያስቸኩሉ ነገር ግን አስፈላጊ የሆኑ ጉዳዮችን ደግሞ በሁለተኛነት ቅድሚያ በመስጠት በየቀኑ ለተወሰነ ሰዓት የረጅም ጊዜ ስራ ላይ ማሳለፍ አለብን። የማያስቸኩሉና አላስፈላጊ የሆኑ ጉዳዮችን ደግሞ ፈጽሞ ማስወገድ ወይም ደግሞ ውስን ጊዜ ብቻ መስጠት አለብን። እንግዲህ የተወደዳችሁ ተከታታዮቻችን ቪዲዮቻችን ከተመቻችሁ like ማድረግና comment መስጠት እንዳትረሱ። ለዚህ የዩቲዩብ ቻናል አዲስ የሆናችሁ ደግሞ subscribe በማድረግ ከዚህ በኋላ የምንሰራቸው ቪዲዮዎች በቀላሉ እንዲደርሷችሁ ማድረግ ትችላላችሁ። በሌላ ቪዲዮ እስክንገናኝ መልካም የስኬት ጊዜ እንዲሆንላችሁ እንመኛለን።